የኔማ የኔማ ሰላም የኔማ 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 ደስታ የኔማ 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 ሰላም የኔማ የኔማ።
ዛሬ የማካፈላችሁ ቃል አሁን ባነበብኩላችሁ ስፍራ የሚገኝ ነው። በአንደኛ ሳሙኤል የሚገኝ፣ ልክ ርዕስ ለምትፈልጉ ሰዎች አሁን ያነበብኩት ስፍራ ላይ ነው ርዕሱ ያለውና እንደዚህ ነው የሚለው፣ በእግዚአብሔር ፊት ይታይ ዘንድ። ምንድን ነው የሚታየው? እንነጋገራለን። ግን በእግዚአብሔር ፊት የሚታይ ነገር ያስፈልገናል። እግዚአብሔር የሚያየው፣ እግዚአብሔር አይቶት ደስ የሚሰኝበት ነገር። ክብር ለሱ ይሁን። ታሪኩ ይሄ ምዕራፍ 1ን ስንመለከት ሳሙኤልን፣ ታሪኩ ሳሙኤል የተባለው ታላቁ የመጀመሪያው ነቢይ እንዴት እንደተወለደ የሚያሳይ ክፍል ነው። የሳሙኤልን ውልደት ነው የሚያሳየው። መጽሐፍ ቅዱሳችን ሲነግረን የመጀመሪያው ነቢይ ሳሙኤል ነው። የእግዚአብሔር አፍ ሆኖ በምድር ላይ የሰራ ወይም ደግሞ እግዚአብሔር መናገር ሲጀምር ከሙሴ በኋላ ለመጀመሪያ ጊዜ ይናገረው የነበረ ሰው ሳሙኤል ነበረ። መጽሐፍ ቅዱሳችን ሲናገር ሳሙኤል ከተወለደ በኋላ ከዳን እስከ ቤርሳቤህ ድረስ እሱ ይፈርድ ነበር ይላል። የሚናገረው ቃል በምድር ላይ አይወድቅም ነበር ይላል። ክብር ለጌታ ይሁን። ይሄ ሰው የመፍትሄ ሰው ነው። አሜን። ይኸውላችሁ ለሕዝቡ መፍትሄ የሚሆን ሰው እንዲሁ አይወለድም። አሜን። ለሕዝብ መፍትሄ የሚሆን ሰው፣ ለአገር መፍትሄ የሚሆን ሰው፣ ለነገሮች መፍትሄ የሚሆን ሰው እንዲሁ በቀላሉ ዝም ብሎ ማንኛውም ሰው እንደሚወለድ አይወለድም። ለምን ከተባለ ጠላትም ይፈልገዋል፣ እግዚአብሔርም ይፈልገዋል። ስለዚህ ይሄ ሰው ስለዚህ ሰው ስለ ሳሙኤል የእግዚአብሔር ቃል በዚህ ስፍራ ላይ ሲናገር ሐና የምትባል የእሱ እናት ባሏ ሕልቃና ሁለት ሚስቶች ነበሩት። ስለዚህ ሁለቱንም ሚስቶች አሉት። አንዷ ፍናና ትባላለች፣ አንዷ ሐና ትባላለች። ስለዚህ ፍናና ብዙ ልጆች አሏት። የእግዚአብሔር ቃል ሲናገር ይሄ የእግዚአብሔር ሰው ሕልቃና በየዓመቱ ለእግዚአብሔር መስዋዕትን ለመሰዋት ወደ እግዚአብሔር ቤተ መቅደስ ይሄድ ነበረ። ስለዚህ ጊዜው በደረሰ ጊዜ፣ አሁን በዚህን ሰዓትና በዚህን ጊዜ ጊዜው በደረሰበት ሰዓት ላይ ለሚስቶቹ የሚያስፈልጋቸውን ነገር፣ ለልጆቹ የሚያስፈልጋቸውን ነገር ሰጠና ወደ እግዚአብሔር ቤት ሄደው ሊሰዉ፣ ለእግዚአብሔር ለመሰዋትና ምስጋናን ለማቅረብ በሚሄዱበት ሰዓት ላይ የሆነ ታሪክ ነው። ስለዚህ ለሐናም ድርሻዋን ሰጣት፣ ለፍናናም ድርሻዋን ሰጣት፣ ለልጆቹም ድርሻቸውን ሰጡ፣ መጓዝ ጀምረዋል። ነገር ግን ሐና ግን በጣም ታዝን ነበር ይላል፣ ውስጧ ያዝን ነበር ይላል። መጽሐፍ ቅዱስ ሲናገር ፍናና ታሳዝናት ነበር ይላል። ፍናና ታበሳጫት ነበር ይላል። ጣውንቷ ታበሳጫትና ታሳዝናት ነበር። ለምን ከተባለ አንቺ በቅሎ ነሽ እያለች፣ የማትወልጂ ነሽ፣ እኔ ግን ይኸው በልጆች ተከብቤያለሁ። ባሌ ይወደኛል። ስለምን? ስለ ልጆቹ ሲል። ምክንያቱም እኔ ምንድን ነኝ? ወላድ ነኝ። አንቺ ግን ወላድ አይደለሽም። በብዙ መከራ ውስጥ ያለፈች ሴት ነች እቺ። ነገር ግን መጽሐፍ ቅዱስ ሲናገር ባሏ ግን ከሁሉም አብልጦ ምን ያደርጋት ነበረ? ይወዳት ነበረ። ነገር ግን የባሏ መውደድ በእሷ ውስጥ ያለውን pain ወይም በእሷ ውስጥ ያለውን ችግር ሊፈታላት አይችልም። ወገኖቼ፣ በሰው ዘንድ መወደዳችሁ ወይም ደግሞ በሰው ዘንድ መፍትሄ አለ ብላችሁ ከጠበቃችሁ በሰው ዘንድ መፍትሄ የለም። ሰው ቢወዳችሁ ከእግዚአብሔር ዘንድ ያለው በውስጣችሁ ያለ መሻት ወይም ያረገዛችሁት ነገር፣ ልትወልዱት የሚገባው ነገር፣ ሰው የማያውቅላችሁ እግዚአብሔርና እናንተ ብቻ የምታውቁትን ነገር ሰው ሊያውቅላችሁ አይችልም። ስለዚህ ሰው ለእናንተ መፍትሄ መሆን አይችልም። ለእናንተ መፍትሄ መሆን የሚችለው የሰራዊት ጌታ እግዚአብሔር ብቻ ነው። አንድ ነገር ላሳያችሁ ስለፈለክ ነው። ይሄንን ቃል እግዚአብሔር ስጠኝ። ባለፈው ሳምንት እግዚአብሔር በብዙ ነገር የሚያስተምረኝ ቃል ነበረ። ይሄንን ቃል የተቀበልኩት አገልግሎት ከመነገሩ በፊት ነው። ለምንድን ነው እግዚአብሔር ወደዚህ ቃል ያመጣኝ ብዬ ሳስብ አንድ ነገር ነው። እግዚአብሔር ፊት የሚታይ ነገር እግዚአብሔር ይፈልጋል። ከእያንዳንዳችን ሕይወት በእግዚአብሔር ፊት ስንቀርብ ይሄ ሕያው የሆነ አምላክ የምናመልክለት የምንሰግድለት ጌታ በሱ ፊት ስንቀርብ ሕያው የሆነ ነገር፣ የሚታይ ነገር፣ እግዚአብሔር ደስ የሚለው ነገር፣ እሱ የሚፈልገውን ነገር በፊቱ ይዘን እንድንቀርብ ጌታ ይፈልጋል። መጽሐፍ ቅዱሳችን ሲናገር ሙሴ እንደዚህ አለ፣ ሕግ ሲሰጣቸው በእግዚአብሔር ፊት ስትቀርብ ባዶ እጅህን ምን አትበል፣ አትምጣ። ምን ማለት ነው? ከምስጋናህ ሌላ፣ ከአምልኮህ ሌላ እግዚአብሔር የሚታይ ነገር ይፈልጋል ማለት ነው። አሜን ነው። ስለዚህ እዚህ ጋር ስንመለከት ፍናሃና በብዙ ነገር ታሳዝናታለች፣ በብዙ ነገር ታስለቅሳታለች፣ በብዙ ነገር የምትላት ነገር አለ፣ የምታሳዝናት ነገር አለ። ነገር ግን ሐና ግን ውስጧ የተጎዳባት ሴት ነች። ለምን? ከልጅ አንጻር። አንድ ነገር ላሳያችሁ። ሐና ልጅ ትፈልጋለች። ሐና ጩኸቷና ለቅሷ ስለ ልጅ ነው።
እግዚአብሔር ደግሞ ሌላ ነገር ነው። በሐና ውስጥ ያለው የእግዚአብሔር ሐሳብ ሌላ ነገር ነው። ሐና ደግሞ የምትለምነው ነገር ሌላ ነገር ነው። ዛሬ ለምን መሰላችሁ ነገሮቻችን የዘገዩብን? እኛ የምናስበው እግዚአብሔር ከሚያስበው ነገር ጋር ስላልተገናኘ ነው። እኛ የምናስበው የልጅ ጥያቄ ነው። ሰው ልክ ፍንሃና ታስቀና ስለነበረ ሐናም እግዚአብሔር ልጅ ቢሰጣት ማንን ለማስቀናት ነው? ፍናናን ለማስቀናት ነው። ከዛ ያለፈ ታሪክ የላትም ስለ ልጁ። ልጅ ብትወልድ ሐና ልታስቀይኸው ለኔም ቀን ደረሰ ለኔም ዘመን መጣ ልትል ነው። ከዛ ውጪ ነገር የላትም። እግዚአብሔር ደግሞ በሐና ውስጥ ሆኖ ሳሙኤልን ያያል፣ የመፍትሄ ሰው። አሜን ነው። ዛሬ በአንተ ህይወት ውስጥ ያለ ነገር የዘገየብህ እግዚአብሔር ፈቃዱ አንተ ከምታስበው ነገር፣ አንተ ከምትፈልገው ነገር በላይ ስለሆነ ነው። እግዚአብሔር በአንተ ውስጥ ያስቀመጠው ራእይ፣ እግዚአብሔር በአንቺ ውስጥ ያስቀመጠው ራእይ አንቺ እንደምታስቢው ሳይሆን እግዚአብሔር ግን ለትልቅ ነገር ያስቀመጠው ነገር ስለሆነ ነው። ያንን ነገር understand እስከምታደርግ ድረስ፣ እስከሚገባህ ድረስ እግዚአብሔር በነገሮች ላይ ይዘገያል። ሐና እስከሚገባት ድረስ እግዚአብሔር ዘገየ። መጽሐፍ ቅዱሳችን ሲናገር አብርሃምን እግዚአብሔር መባረክን እባርካለሁ፣ የሚረግሙ እረግማለሁ ብሎ ሰባት ነገር ከነገረው በኋላ ለ25 ዓመት ይስሐቅ ሳይወለድ ቆይቷል። በብዙ ምድረ በዳ ሲያልፍ እግዚአብሔር ዝም አለ። ለምን? እግዚአብሔር ይስሐቅ ሲመጣ ይስሐቅ ለምን እንደሚመጣ አብርሃም እንዲያውቅ ነው። አንድ ነገር ላሳያችሁ። አብርሃም ይስሐቅ ከተወለደ በኋላ እግዚአብሔርን አመሰገነ። አመስግኖ ሳይጨርስ እግዚአብሔር እንደዚህ አለው፣ ይሄንን ልጅህን ሰዋልኝ አለው። ከ25 ዓመት በፊት ይስሐቅ ተወልዶ ቢሆን አብርሃም ለመሰዋት አይሄድም ነበር። አብርሃም ግን አሁን understand አድርጓል፣ ገብቶታል የሆነ ነገር፣ እግዚአብሔር ከሱ ጋር ጉዳይ እንዳለው፣ እግዚአብሔር ነገር እንዳለው። ስለዚህ እንደዚህ አለ፣ ለመሰዋት እምቢ አላለም። ልጁን ይዞት ወጣ። ላሳያችሁ አንድ ነገር፣ ዛሬ እግዚአብሔር የምትፈልጉትን የተነገረላችሁን ነገር በዛሬ ላይ ቢሰጣችሁ ከእግዚአብሔር ቤት ልትወጡ ልትጠፉ ትችላላችሁ። ነገር ግን የእግዚአብሔርን ሐሳብ እስከምትረዱ ድረስ ግን በእናንተ ውስጥ ያለው ራእይ ይቆያል። የእግዚአብሔርን ሐሳብ እስከምትረዱ። ስለዚህ እቺ ሐና የምትባል ሴት አልገባትም። የሐና ጥማት ልጅ ተወልዶ ማንም ማስቀናት ነው፣ ፍናናን ማስቀናት። ለማስቀናት ለማስቀናት እግዚአብሔር ትንቢት አይናገርም። ገብቷችኋል ያልኩት? እግዚአብሔር የሰራዊት ጌታ እግዚአብሔር በአንቺ እንደዚህ ያደርጋለሁ፣ በአንተ እንደዚህ ያደርጋለሁ ሲል ጌታ ይመስገን ለኔም ዘመን መጣ እንድንል አይደለም። የተነገረልን ነገር ግን ለምንድን ነው የተፈለገው? ወገኖቼ ልውሰዳችሁ ወደ መጨረሻው ሐሳብ። በእግዚአብሔር ቤት ውስጥ ሄደው አመለኩ። የሚገርመው ነገር ደግሞ ልንገራችሁ። ይሄ አሁን ሊሰውበት የሄዱት በዓል የዳስ በዓል ነው። የዳስ በዓል ደግሞ በየዓመት በዓመት አንድ ጊዜ የሚደረግ በዓል ነው። ይሄ በዓል እግዚአብሔር እስራኤላውያኖችን በምድረ በዳ እስከ ከነዓን በመራበት ዘመን ውስጥ ያደረገላቸውን መልካም ነገር፣ በጎነቱን፣ ምሕረቱን፣ ቸርነቱን የሚያመሰግኑበትና እግዚአብሔርን የሚያመልኩበት፣ እንደገናም ደግሞ አሁን ባሉበት ዓመት ላይ እግዚአብሔር የእህል አዝመራቸውን ስለባረከላቸው፣ በእህል ስለባረካቸው፣ በወይን ስለባረካቸው፣ ስላደረገላቸው ነገር በእግዚአብሔር ፊት በቃ በፌሽታ እግዚአብሔርን የሚያመሰግኑበት ነው። ሰው ሁሉ የሚዘልበት ነው። በቃ ምስጋና ብቻ የሆነ ቦታ ነው። ነገር ግን ሐና ግን ሐዘን ውስጥ ነች። በምስጋና ስፍራ ላይ፣ ሰው ሁሉ በሚጮህበት ስፍራ ላይ፣ ሰው ሁሉ እግዚአብሔር ስላደረገው ነገር እልል እያለ በሚያመሰግንበት ስፍራ ላይ ሐና ግን በሐዘን ውስጥ ነች። ለምን? የልጅ ጥያቄ አለባት። እቺ ሴት ወደ እግዚአብሔር ቤተ መቅደስ ሄዳ ስትጸልይ የእግዚአብሔር ሰው የሆነው ሕልቃና በዚያን ስፍራ፣ sorry፣ ኤሊ በዚያን ስፍራ ነበር ይላል። ስለዚህ እቺ ሴት ስትጸልይ አያት። ጠጋ አለና እንደዚህ አላት፣ አንቺ ሴት እስከ መቼ ድረስ ነው ስካርሽ አላት። ወገኖቼ እኛ ያረገዝነውን ነገር ሰዎች አያውቁልንም። የእኛን ጥማት ሰዎች አይረዱልንም። ስለዚህ ሰዎች እኛን የሚረዱት በራሳቸው እይታ ነው። እግዚአብሔር ደግሞ የሚያየን በራሱ እይታ ነው። አሜን ነው። ሰው ስላየሽ ሰው እንዳየሽ አትሆኝም። ሰው ስላየህ ሰው እንዳየህ አትሆንም። አንተ የምትሆነው እግዚአብሔር እንዳየልህ ነው። አንቺ የምትሆኚ እግዚአብሔር ያሰበልሽን ነው። ሰዎች አይተው አንተ እንደዚህ ነህ ብለው ደምድመው ቁጭ ሊያደርጉ ይችላሉ። እግዚአብሔር ሲያይ ሌላ ሰው ነህ። እግዚአብሔር ሲያስብ ሌላ ሰው ነህ። እግዚአብሔር ሲያውቅ ሌላ ሰው ነህ። አንድ ሐሳብ ላሳያችሁ። የእግዚአብሔር ሰው የሆነው ዳዊት እግዚአብሔር እንደዚህ አለ፣ እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት አለ። እሱ እንደ ልቤ የሆነ ነው አለ። ግን ዳዊት ግን እንደ ልብ የሆነ ሰው አልነበረም። የእግዚአብሔር እይታ ግን ዳዊት እንደ ልብ የሆነ ሰው ነው። በማን? በእግዚአብሔር ዘንድ።
ሳኦልንና ዳዊትን ስትመለከቷቸው በጣም የሚገርም ልዩነት ያላቸው ሰዎች ናቸው። ሳኦል በጣም serious የሆነ ሰው፣ ለቅድስና በጣም ስፍራ ያለው ሰው፣ ቅድስና የሚያከብር፣ ስርዓት የሚያከብር፣ በስርዓት የሚኖር ሰው። በእግዚአብሔር ልክ የሳኦልን ሕይወት ታሪክ ብትመለከቱ አንዱም ቦታ ላይ ኃጢአት የማታገኙበት ሰው ነው። ግን እግዚአብሔርን የሚፈራ ሰው አይደለም። እግዚአብሔርን ግን የሚያውቅ ሰው አይደለም። ስርዓት ነው የሚያውቀው። ዳዊትን ደግሞ ስትመለከቱት ኃጢአት ውስጥ የተጨማለቀ ሰው ነው። ነገር ግን ልቡ ግን ለእግዚአብሔር ቅርብ ነበር። የእግዚአብሔር ጉዳይ ከልብ ጋር ነው። አሜን። ሰው ውጭህን አይቶ የፈለገውን ነገር ሊያስቀምጥብህ ይችላል። እግዚአብሔር ግን ልብህን ሲያይ አንተ ሌላ ሰው ነህ። የእግዚአብሔር እይታ በአንቺ ህይወት ላይ፣ በአንተ ህይወት ላይ ሌላ ነው። ስለዚህ እቺን ሴት ይሄ የእግዚአብሔር ሰው ሲያያት እንደዚህ አለ፣ አንቺ ሴትዮ እስከ መቼ ድረስ ነው ስካርሽ? እሱ ያያት ውጭኛው ማንነቷን ነው። የውጭኛው ማንነቷ እሷ በእግዚአብሔር ቤተ መቅደስ ውስጥ ሆና አፏን ብቻ እየከፈተች የምትናገረው ነገር አይሰማም። በልቧ ግን በእግዚአብሔር ፊት ታለቅስ ነበረ። የአፏን ንቅናቄ አይቶ ሰክራለች አለ። ደመደመ፣ ሰካራም ነች ብሎ። እንደዚህ ያለች ሴት ግን እኔ ልቤ የተሰበረብኝ ሰው ነኝ፣ እግዚአብሔርን እየለመንኩት ነው። ጉዳዬ ከእግዚአብሔር ጋር ነው፣ ከስካር ጋር አይደለም። ጥማቴ ሌላ ነው፣ ስካር አይደለም። አንተ እንደምታስበኝ አይደለም። አንተ እንዳየኸኝ አይደለም። ያንተ እይታ አይደለም። እኔ የኔ ነገር በውስጥ ያለ ነው። የሚያስለቅሰኝ ነገር አለ፣ የሚያስነባኝ ነገር አለ፣ የምፈልገው ነገር አለኝ። እሱን ነው እግዚአብሔርን እየለመንኩት ያለሁት አለች። እንግዲያውስ እንዳፍሽ ይሁንልሽ አላት። ሐና በየዓመቱ ሲወጣ ትለምናለች እግዚአብሔርን። አሁን በደንብ ስሙኝ። ሐና በየዓመቱ ሲወጣ እግዚአብሔርን ጌታ ሆይ ልጅ ስጠኝ፣ እንደው ልጅ ስጠኝና ብቻ እንደው እቺን ፍናናን እንደው ልኳን ባስገባኋት ነው አልተባለም እንጂ መጽሐፍ ቅዱስ ላይ እቺ ሴት በወጣች ጊዜ ሁሉ በእግዚአብሔር ፊት የምትለው ይህንን ነው። ልጅ ስጠኝና ባሳየኋት፣ ልጅ ስጠኝና ባሳየኋት። እኛም እኮ ስንጸልይ ብለናል። እንደው ሰው ስለማይሰማን እንጂ የጓዳችን ጸሎት ላይ እኮ ብለናል። እንደው ይሄ ይሁንና እንደው በዚህ ከተማ ላይ እንደው በቃ በታየው አላልንም? እሺ፣ ብዙዎቻችን ጸሎታችን እንኳን በእግዚአብሔር ፊት በቃ ጌታ አርገውና እንደው በቃ ባሳየው ነው። እግዚአብሔር ከማሳየት ጋር ጉዳይ የለውም። እግዚአብሔር ከአንቺ ውስጥ የሚወጣው ነገር፣ ከአንተ ውስጥ የሚወጣው ነገር ለመፍትሄ ነው ወይ ነው? ለአገር ይሆናል ወይ? ለሕዝብ ይሆናል ወይ? ለትውልድ ይሆናል ወይ? የእግዚአብሔር ወገኖቼ፣ ዮሴፍ የመፍትሄ ሰው ነው። ዮሴፍ መካን ከሆነች እናቱ የተገኘ ልጅ ነው። የመፍትሄ ሰው፣ እግዚአብሔር በውስጡ ራእይ ያስቀመጠበት ሰው ነው። ያ ራእይ እንዲሸጥ ግን ለባርነት መሸጥ ግዴታው ነበረ። በባርነት ውስጥ መኖር ግዴታው ነበረ። ዛሬ በመከራ ውስጥ፣ ዛሬ በጭንቀት ውስጥ፣ ዛሬ በሐዘን ውስጥ፣ በተመታ ነገር ውስጥ ያለ ሰው ልንገርህ፣ እግዚአብሔር መንገድ አለው ላንተ። በአንተ ውስጥ ያለውን ሐሳብ እግዚአብሔር ሊገልጠው። ሃሌሉያ። መጽሐፍ ቅዱስ ሲናገር ጊዜውና ዘመኑ ሲመጣ እግዚአብሔር በሚገርም ሁኔታ ወሰደውና ይላል ዮሴፍን prime minister አድርጎ አስቀመጠው። በአንተ ውስጥ ያለው ራእይ የሚወለድበት ቀን ሲመጣ እግዚአብሔር ወደ ከፍታው ያመጣሃል ጊዜው ሲደርስ። እስከዛ ግን ዛሬ በባርነት ውስጥ ልትሆን ትችላለህ። እስከዛ ግን ዛሬ ያለኸው በጣም በወረደ ስፍራ ሊሆን ይችላል። በማይገባ ስፍራ፣ ለአንተ ባልተመደበ ስፍራ፣ አንተ መኖር በሌለበት ስፍራ። አንድ ነገር ላሳያችሁ። አንድ ጊዜ ይባላል፣ አፈ ታሪክም ሊሆን ይችላል። ንስር ልጅ ወለደች። ተናግሬው እንደሆነ አላውቅም። ንስር ልጅ ወለደች። ስለዚህ ጫጩቶቿን አንዷን ጫጩት በቃ ሌሎቹን እንትን ስትል ከነበረበት ላይ ወደቀችና እቺ ጫጩት ከዶሮ ጫጩቶች ጋር አብራ ቁጭ አለች። ስለዚህ አደገች አደገች፣ ዶሮ ሆና አደገች፣ ንስር ሆና ሳለ። አንተም ዛሬ እየኖርክ ያለው ኑሮ ንስር ሆነ እንደ ዶሮ ከሆነ ዘመን አለ፣ ቀን አለ። አሜን ነው። የገባው ሰው አንድ ሰው ብቻ ነው። በዶሮ መካከል አንተም እንደ ዶሮ እዛችሁ ሰፈር ላይ እየለቃቀምክ እየዞርክ ካለህ ቀን አለ፣ በሰማይ የሚበረርበት ቀን፣ ቀን አለ፣ ዘመን ይመጣል። ሃሌሉያ። ያቺ ንስር አንድ ቀን እንደለመደችው ከዶሮዎች ጋር አብራ እየለቃቀመች ሳለ እሷን የሚመስል በሰማይ ላይ ሲበር አየች። እንዴ እኔን ይመስላል አለች። ሙከራ ስታደርግ ለካስ መብረር ይቻላል። አሜን ነው። ካለህበት ነገር የሚያወጣ የእግዚአብሔር መንፈስ አለ። ስለዚህ እቺ ሴት የምትለምነው የምታለቅሰው ለአንድ ነገር ነው፣ ልጅ እንዲሰጣት።
ፍናናን ለማስቀናት። ዛሬ ወገኖቼ ጸሎታችንና ልመናችን ጎረቤታችንን ወይም ደግሞ የሆነውን ነገር ለማስቀናት ከሆነ እግዚአብሔር ከዛ ህይወት ያውጣል። ዛሬ ይሄ መልእክት ወገኖቼ ለእኔና ለእናንተ የመጣው እንደዚህ በሚል ነው። በእግዚአብሔር ፊት የሚያስቀና ነገር ልንጸልይ ሳይሆን እግዚአብሔር ያስቀመጠብን ነገር እንዲወለድ ነው። ምንድን ነው የሚወለደው? ልክ እቺ ሴት የሆነ ነገር ገባት። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እሷም በእግዚአብሔር ፊት እንደዚህ ብላ ጸለየች፣ ልጅን ብትሰጠኝ መልሼ ላንተው እሰጠዋለሁ። አሁን የሆነ ነገር ገብቶኛል። ልጁን ብትሰጠኝ መልሼ ላንተ ነው። አሁን ፍናናን ላስቀናበት ሳይሆን፣ ልጅ አለኝ ብዬ እጁን ይዤ ለመዞር ሳይሆን፣ አሁን ግን ላንተ መልሼ ልሰጠው ነው። ለክብርህ ላውለው ነው። ያንተ ፈቃድ በሕይወቱ እንዲከናወን ላደርግ ነው። አንተን የሚያገለግል ለአንተ የሚኖር ሰው እንዲሆንልህ ነው የምፈልገው። ስለዚህ ልጅን ብትሰጠኝ የማደርገው በአንተ ፊት ለዘላለም እንዲኖር መልሼ ለአንተ እሰጥሃለሁ አለችው። እግዚአብሔር አሰባት ይላል። ዛሬ ወገኖቼ ያረገዝነውን ነገር መውለድ ያቃተን የተረገዘው ነገር ምክንያቱ ስላልገባን ነው። ለምንድን ነው የተረገዘው? በእግዚአብሔር ፊት ያረገዝነው ራእያችን ስለምንድን ነው ያረገዝነው? ለመፍትሄ ከሆነ ግን ይወለዳል። አሜን ነው። አሁን ልንገራችሁ፣ እግዚአብሔር ያረገዝነውን ነገር የያዝነውን እያማጥንበት ያለውን ነገር የሚወልድበት ዘመን ነው፣ የሚወለድበት ዘመን ነው። እንዲወለድ ከፈለጋችሁ ዋጋ ሳንከፍል ነገሮቻችን እንዲወለዱና የሚቀጥለው ዘመናችን የተድላና የደስታ ዘመን እንዲሆን ከፈለጋችሁ ለእግዚአብሔር መልሳችሁ ስጡት። እቺ ሴት ምንድን ነው ያለችው? እንደዚህ ያለች፣ በእግዚአብሔር ፊት ይታይ ዘንድ ይዤው እወጣለሁ። መቼ? ጡት በጣለ ቀን ያልኩትን ከእግዚአብሔር ለምኜ ያገኘሁትን ለእግዚአብሔር ደግሞ መልሼ እሰጣለሁ ብያለሁ ያኔ። ስለዚህ አሁን እግዚአብሔር ልጅ ሰጠኝ አልሰጠኝ፣ አሁን ግን ጌታ የሰጠኝን ልጅ ግን መልሼ ለሱ እሰጠዋለሁ። በጊዜው ይላል ወደ እግዚአብሔር ቤት ይዛው ሄደች፣ ለእግዚአብሔርም ሰጥታው ተመለሰች ይላል። እግዚአብሔርም አሰባት፣ ብዙ ልጆች ወለደች፣ መካኒቱም ሰባት ትወልዳለች አለች። ወገኖቼ ለእግዚአብሔር ራሳችንን ስናስገዛ፣ ለእግዚአብሔር ነገራችንን ስንሰጥ እግዚአብሔር የሰጠነውን እጥፍ ይሰጠናል። አሜን። እቺ ሴት የለመነችው ልመና አንድ ነው። ጌታ ሆይ ልጅ ስጠኝ፣ በቃ ፍናናን የማስቀናበትን አንድ ልጅ ስጠኝ። ጥያቄዋ ስለ አንድ ልጅ ነው። እግዚአብሔር ግን ስለ ትውልድ ነው። የአብርሃም ልመና ስለ አንድ ልጅ ነው። እንደው አለ አንድ ጊዜ እንደዚህ አለ፣ እንደው በቃ እስማኤልን ባትወስድብኝ ኖሮ አለ፣ እንደው እስማኤል ከኔ ጋር ቢሆን አለው። እግዚአብሔር እንደዚህ no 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 no፣ የሚመጣው ዓመት እግዚአብሔር ልጅን ይሰጣል አለው። ሳራ ሳቀች። ስለምንድን ነው የምትስቀው? በእውኑ ለእግዚአብሔር የሚሳነው ነገር አለ ወይ አለ። የለም። ሳራ ስትወልድ እንደዚህ አለች፣ ለአብርሃም ማን በነገረው አለች። ሳራ እንደ ጡት እንደምታጠባ ለአብርሃም ማን በነገረው? አሮጊቷ ጡት እንድታጠባ ያስደረገ ጌታ እግዚአብሔር በእኔና በእናንተ ሕይወት ውስጥ እንዴት ነው የማይሰራው? ግን ምንድን ነው ያረገዝነው? ምንድን ነው እያማጥን ያለነው ነገር? ለምን እንዲወለድ ነው የምንፈልገው? ገብቷችኋል ያልኩት? ለምንድን ነው እንዲወለድ የምንፈልገው? Motive ኣችን ይስተካከል ዛሬ። እግዚአብሔር ይሄ ውስጣችን ያለውን አእምሯችን ውስጥ ያለውን አስተሳሰባችን እንዲቀየር እግዚአብሔር ይፈልጋል። በውስጣችን ያረገዝነው ነገር ሲወለድ ለምንድን ነው እንዲሆን የምንፈልገው? እግዚአብሔር የተናገረን ጸጋ ሲገለጥ፣ ነቢይ ያደርግሃለሁ ብሎ የትንቢቱ ጸጋ ሲመጣ፣ በፈውስ ታገለግለኛለህ ብሎ መፈወስ ስትጀምር ምን ልትሆን ነው? ጳውሎስ እንደዚህ አለ። በሱ ላይ ብዙ ጠላት ክርስቲያኖች የሆኑ ጌታን የሚያውቁ አገልጋዮች የሆኑ ጦርነት አብዝተውበት እንደዚህ አለ አንድ ጊዜ ሲናገር፣ እንግዲያውስ አለ ወንጌሉ ግን በዚህም በዛም ምን ይበል ይሰበክ። ምን ልላችሁ መስላችሁ? እግዚአብሔር የተናገረን ነገር ሲወለድ ለእግዚአብሔር ሕዝብና ለእግዚአብሔር መንግስት መፍትሄ ነው ወይስ አይደለም? የተነገረን ነገር የተሰጠን ነገር ለቤቱ መፍትሄ ይሆናል ወይስ አይደለም? ብዙ ብል ደስ ባለኝ ነበር በዚህ ሀሳብ።
ግን የምትሸከሙት ስላልሆነ ልተወው ልለው የነበረውን ሀሳብ። እግዚአብሔር ይህን ብዬ ልጨርስ። እግዚአብሔር እቺን ሴት ያሰባት ልጅ መስጠት እግዚአብሔር አቅቶት አይደለም። እግዚአብሔር ያሰባትና ልጅ እንድትወልድ ያደረጋት ሳሙኤል የመምጫው ጊዜ መድረሱ፣ የእሷም ደግሞ በእግዚአብሔር ፊት መዘጋጀቷ ነው። እሷ እንዴት ነው የተዘጋጀችው? ለእግዚአብሔር ስትጸልይ እንደዚህ አለች፣ ብትሰጠኝ ለአንተ መልሼ እሰጥሃለሁ አለችው። እግዚአብሔር ገባው። በቃ ለእስራኤል መፍትሄ እንዲሆን ደግሞ ሳሙኤል መምጫው ጊዜ ነበር። አሜን። በእምነት አንድ ነገር ነግራችኋለሁ። የእናንተ ነገር የሚወለድበት ዘመን ነው። እናንተ ግን ለሚወለደው ነገር ከእግዚአብሔር ጋር ተስማምታችኋል ወይ? በውስጣችሁ ያለው ነገር ሊወለድ ነው። ለሚወለደው ነገር ግን እግዚአብሔር ላለላችሁ ነገር ተዘጋጅታችኋል ወይ? እቺ ሴት ተዘጋጀች። ስትዘጋጅ እግዚአብሔር አገኛት። ለምንድን ነው መጽሐፍ ቅዱሳችን ሲናገር ስለ መዘጋጀት አንድ ነገር ልንገራችሁ። ዳዊትን ሳሙኤል መጣና እንደዚህ አለው። ወደ እሴይ ቤት ሄደ፣ ሊቀባ ሄደ። ሳኦል still ንጉስ ነው ዳዊት ሲቀባ። ስለዚህ ዳዊትን ሊቀባ ሄዶ ቀባው ዳዊትን። ዳዊት እንደተቀባ ንጉስ አልሆነም። እንደውም ሰልፍ በዛበት እንጂ ባይቀባ ይሻለው ነበር። በሰላም የአባቱን በጎች እየጠበቀ በምድረ በዳ ይኖር የነበረ ሰውዬ ልክ ሲቀባ መቀባቱን ሳኦል አልሰማም። እንደውም መጽሐፍ ቅዱስ ሲናገር ሳሙኤል ፈርቶ ስለነበረ እንዴት አድርጌ ነው የሚሄደው ሲል በቃ ተደብቆ ነው የሄደው። ተደብቆ ሄዶ ነው በእሴይ ቤት ውስጥ የቀባው። By the way ንጉስ በጓዳ አይቀባም፣ በአደባባይ እንጂ። ሳኦልን ሳሙኤል የቀባው በአደባባይ ነው። ነገር ግን ዳዊት የተቀባው ግን በአባቱ ቤት ነው፣ በድብቅ። እንደዛ እንኳን በድብቅ ተቀብቶ ውጊያው በዛበት፣ ሰልፉ በዛበት። መከራውን ከበላ በኋላ ነው ንጉስ የሆነው። ለምን? የእግዚአብሔር ጊዜ እስኪመጣ ድረስ። ተቀብተህም ዋጋ ያስከፍልሃል። ተወልዶም ዋጋ ያስከፍላል። የወለድከው ነገር በእጅ ቁጭ ብሎም ዋጋ ያስከፍላል። ግን ቀኑ ሲመጣ ግን ሰውን የምታሳርፍ ሰው ትሆናለህ። ዘመኑ ሲመጣ መጽሐፍ ቅዱስ ሲናገር ዳዊት ከነገሰበት ጊዜ ጀምሮ እስከሚሞትበት ወይም ደግሞ ለልጁ እስከሚያስረክብበት እስከ ሰለሞን ጊዜ ድረስ እስራኤል አርፎ ነበር ይላል። እረፍ ብሎ ነው የኖረው። የምታሳርፍ ሰው እንድትሆን እግዚአብሔር ይፈልግሃል። መጀመሪያ አንተ ማረፍ አለብህ። አሁን በደንብ ልንገራችሁ፣ ልታርፍ ያስፈልግሃል። ልታርፊ ያስፈልግሻል። ማረፍ በህይወታችን ላይ ካልሆነ እግዚአብሔር የምናሳርፍ ሰዎች አያረገንም። $100 ያላገኘ ሰው $100 እንዲሰጥ ግዴታ የለበትም። ገብቷችሁ? እሱም $100 አግኝቶ ገና ያልጠገበን ሰውዬ $100 ስጥ ብትሉት ከየትም ሊያመጣላችሁ አይችልም። እሱ በመጀመሪያ በ100 ዶላር ምን መሆን አለበት? መጥገብ አለበት። አንተ ሳታርፍ እግዚአብሔር አሳራፊ አያደርግህም። ልታርፍ ያስፈልግሃል። በምን? በእግዚአብሔር ቃል። ሐና አረፈች። ከምን? ፍናናን ለማስቀናት ካሰበችበት ሐሳብ እግዚአብሔር ሐሳቧን ሲያወጣላት እሷ ስታርፍ አሁን ፍናናን ለማስቀናት ሳይሆን ለእግዚአብሔር መፍትሄ የሚሆን ሰው አደርገዋለሁ፣ በቤትህ የሚኖር ሰው። ሃሌሉያ። ይኸውላችሁ እዛን ስፍራ ላይ አንድ ነገር ይላል። ይሄ ሐሳብ ስለመጣልኝ ልንገራችሁ። ከላይ መጽሐፍ ቅዱስ ሲናገር ስታነቡት ለምን ገቡ እስከሚባል እንኳን እንደዚህ የሚል ቃል አለ። በዛን ስፍራ ላይ ይላል በእግዚአብሔር ቤት ውስጥ የኤሊን ልጆች ሁለቱን ይጠራቸውና እንደዚህ ይላል፣ ፍንሐስና ፍናሐን በዚያም ያገለግሉ ነበር ይላል። ለምን ገባ ብላችሁ ስትመለከቱ እነዚህ ሰዎች እግዚአብሔርን የሚያሳዝኑ፣ የእግዚአብሔር መንፈስ ከቤተ መቅደሱ እንዲሄድ ያደረጉ ሰዎች ናቸው። ሳሙኤል መምጣቱ ግዴታ ነው፣ የእግዚአብሔር ክብር እንዲመለስ። አንተ የእግዚአብሔርን ክብር እንድትመልስ ዛሬ አንተ ማረፍ መቻል አለብህ። ስታርፍ ነው የእግዚአብሔርን ክብር የምትመልሰው። ስታርፊ ነው የእግዚአብሔር ክብር የሚመለሰው። ወገኖቼ ማረፍ ያልቻለ ሰው ሊያሳርፍ አይችልም። ቅድም ብያችኋለሁ። የእግዚአብሔርን ነገር ያልሞላበት ሰው ሙሉ ሊያደርጋችሁ አይችልም። ዛሬ በእግዚአብሔር ፊት ልናርፍ ያስፈልገናል። አሜን።
ይሄ ሰውዬ ምን እያወራ ነው ብላችሁም ከሆነ የማወራውን አውቀዋለሁ። ግን አንድ ነገር ልበላችሁ። እቺ ሴት ስታርፍ፣ እርፍ ስትል፣ ነገሩ ሲገባት፣ የእግዚአብሔር መዘግየት፣ በቤተ መቅደሱ ቁጭ ብላ እየጸለየች እግዚአብሔር ለምን ዘገየ የሚለው ነገር ሲገባት ነቃች። ሰካራም ብሎ የእግዚአብሔር ሰው ሲሰድባት ነቃች። ለካ ሰካራም አይደለሁም፣ ሰክሬም አይደለም። ዘመኔን የፈጀሁት በቅሎ እየተባልኩ ዘመኔ ያለቀው በቅሎ ሆኜ አይደለም። ነገሬን እግዚአብሔር ይዞት ነው። ለካስ ነገሬ የተያዘው በእግዚአብሔር ዘንድ እኔ የእግዚአብሔር ሐሳብ ስላልገባኝ ነው። ከእግዚአብሔር ሐሳብ ጋር ስትስማማ እግዚአብሔር ልጅን ሰጣት። ዛሬ ከእግዚአብሔር ሐሳብ ጋር ከተስማማ የዘገየብህ ነገር እጅ ውስጥ ይገባል። የተያዘብህ ነገር ዛሬ ይለቀቃል። ከእግዚአብሔር ጋር ተስማማ። አንድ እውነት ልንገራችሁ። አሁን ጸለይን ስንወጣ ምንድን ነበር አትበል። ምንድን ነበረ ሊል የፈለገው፣ እንዴት ነበር ሊል የፈለገው አይባልም። የሚባለው አንድ ነገር ነው። ጌታ ሆይ ከአንተ ጋር እስማማለሁ ያልከው ቃል ለእኔ ነው። ብዙ ጊዜ አለው አንድ ሰው ሲናገር እንደዚህ አለ፣ አንድ እግዚአብሔር ሰው ሲናገር እንደዚህ አለ። ብዙ ጊዜ መልእክት ሲነገር አለ ሰዎች እንደዚህ ነው የሚያስቡት አለ። ወይኔ እንትና በኖረ ነው የሚሉት አለ። አይ ዛሬ ለኔ ነው። አሜን። ያ no, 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 no፣ ለእሷ አይደለም፣ ላንተ ነው፣ ላንቺ ነው። መልእክቱ ለኔና ላንተ ነው። የቀረው ሰውዬ ዛሬ እውነት ነው፣ በቃ እሱ እንዲቀር ከእግዚአብሔር ዘንድ ነበረ። በቃ ለእሱ አይደለም፣ ላንተና ለኔ ነው ቃሉ። በአንተና በእኔ ህይወት ውስጥ እግዚአብሔር ሐሳብ ጋር ልንግባባ ያልቻልንበት ነገር አለን። እዚህ ጋር ቆሜ የምናገረው ዛሬ ተራዬ ስለሆነ አይደለም። እዚህ ጋር ቆሜ የምናገረው ዛሬ በቃ መስበክ ስለምችል አይደለም። ግን እግዚአብሔር ግን ቃል ስጣቸው ስላለኝ ነው። አሜን። እንድታምኑ የምፈልገው ነገር ይሄ ነው። እግዚአብሔር ዛሬ ከሆነ ነገራችን ሊያነሳን ይፈልጋል። ከሆነ ነገር የምላችሁ ምን መስለ ከእግዚአብሔር ጋር መስማማት ያለብን ነገር አለ። ይኸውላችሁ ማንኛውም እዚህ ያለውን instrument እኔ አሁን የምናገርበትም የትኛውም ነገር ወስዳችሁ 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 መጨረሻውን ስትመለከቱት ከዚህ ቤት ከመጣው የ electricity መስመር ጋር በሶኬት ተገናኝቷል። ያቺን ሶኬት ዴቭ ከኋላ ያለችዋን አንዷን ብቻ እሷን ከነቀላት ነገሮች ሁሉ ይቆማሉ። ገባችሁ? ሁሉም ነገር ጸጥ ይላል። ሁሉ ነገር በውስጣችን ጸጥ ያለው ሶኬቱ ተነቅሎ ነው። ስለዚህ ሶኬቱን ከእግዚአብሔር ጋር እናገናኘው። ከተገናኝ ልክ ያገናኛችሁ ዕለት ይሄ የእግዚአብሔር ሐሳብ ወገኖቼ ዓመታት የሚፈጅ፣ ቀናት የሚወስድ፣ ይሄን የዚህ ቤት የኤሌክትሪክ system ኡ ቢበላሽ ከማኒቶባ Hydro መጥተው ሰዎች ገና እንትን እስከሚያደርጉ license ያለው ሰውዬ ምናምን ሲባል ጣጣ ነው። የኛ ግን license አያስፈልገውም። ልክ አሁን ጌታው በቃ ስትለው እግዚአብሔርም ያገናኘዋል። ሲያገናኘው አሁኑ ነው ያረገዝከው ነገር ለዘመናት ያስቆጠረው ዛሬ ይወለዳል። አሜን። እግዚአብሔር ቅጽበታዊ የሆነ አምላክ ነው። ይሄ ዘመን የሚያስቆጥር ጌታ አይደለም የምናመልከው፣ ቀን የሚያስቆጥር አይደለም። አሁን ከተስማማ አሁን ከአንተ ጋር እግዚአብሔር ይሰራል። አሁን ብትስማሚ በውስጥሽ ያረገዝሽውን ነገር እግዚአብሔር ያስወልደዋል። አሁን ብትስማማ፣ ሃሌሉያ። ስለዚህ ዛሬ እግዚአብሔር ለአንተ፣ ለእኔ፣ ለአንቺ እያለ ያለው አንድ ነገር ነው። ያለህን ሐሳብ አውጣውና ከእግዚአብሔር ሐሳብ ጋር ተጣበቅ። ስትጣበቅ ያረገዝከው ነገር ዛሬ ይወለዳል። ሲወለድ ለመፍትሄ ነው። ሃሌሉያ። ሲወለድ ፋይናንስህን የያዘውን ነገር ይሰብረዋል። ሲወለድ ያንተን ነገር፣ አገልግሎትን የያዘውን ነገር ይነቅለዋል። ሲወለድ ባንተ ህይወት ላይ፣ ባንተ መንደር ላይ ነገሮችን የያዘብህን ነገር ያስለቅቃል። ሲወለድ ለአገሪቱ መፍትሄ ይሆናል። ሲወለድ ለካናዳ አይደለም ለዓለም መፍትሄ ትሆናል። እንዴት? እግዚአብሔር አዋቂ ነው። በአንቺ ህይወት ወገኖቼ፣ ከዚህ ቤት ራሱን ምናልባት ከሁሉ አሳንሶ ያየ ሰው ካለ ዛሬ ልንገር፣ በአንተ ህይወት ከእግዚአብሔር ጋር ከተስማማ፣ ነገርህን ካስተካከልከው እግዚአብሔር ወደ ከፍታ ያወጣሃል። ዳዊት አንድ ቀንም አስቦ አያውቅም ንጉሥ ሆናለሁ ብሎ። የእሱ ስራ አንድ ነገር ነው፣ እግዚአብሔር ማምለክ። በገናውን ይዞ መደርደር፣ እረኛ ነው እየጠበቀ እግዚአብሔርን ማምለክ። እግዚአብሔር ግን ዘመን ጠበቀና ወንድሞቹ እያሉ ጠብቀው ነበር እኮ። በቃ እኔ ተው እባክህ አንተ ዝም በል እባክህ፣ የመጀመሪያ ሰው ነው የሚሾመው፣ የመጀመሪያ ሰው ነው ንጉስ የሚሆነው። እኔማ ይላል የመጀመሪያው ልጅ ንጉስ ስሆን የማረገው ነገር wow፣ ያቺ የምታምረዋ ልጅ ንጉስ ነኝ አገባታለሁ፣ አሁን ትስማማለች ከኔ ጋር፣ አሁን ንጉስ ነኛ እያለ ነው የሚያስበው። ዳዊት ግን በምድረ በዳ ምንም የሚያውቀው ነገር የለም። በቤታቸው ለንግስና ሳሙኤል እንደመጣ አያውቅም። ምንም የሚያውቀው ነገር የለም። የእሱ ነገር ግን አምልኮ ነው። እግዚአብሔር ከእሱ ጋር ጉዳይ ነበረው።
ከታናሹ ሰው ጋር፣ ማንም ካልጠበቀው ሰው ጋር፣ ማንም አልጠበቀሽም፣ ማንም አልጠበቀም። ግን አንድ ነገር ዛሬ ልንገርህ፣ ከእግዚአብሔር ጋር ተስማማ። እግዚአብሔር ካንተ ጋር ጉዳይ አለው። አሜን። የእግዚአብሔር ቃል ሲናገር እንደዚህ አለ። ኤልያስ እንደዚህ አለ፣ ላከውና እንትኑን ሂድ፣ ከዚህ ሰው ሂድ አለው፣ እዩ ጋር ሂድ አለው። ልክ እዩ ጋር ሄደና እንትኑ እንዴ አንተ ሰውዬ ምን ልታደርግ ነው የመጣው ስለው ከአንተ ጋር ጉዳይ አለኝ አለው። የምን ስለው ምንም አልተናገረም። ጉዳይ አለኝ አለው። አስገባው። ካስገባው በኋላ ቀባና ሮጠ። ልክ ሲቀባ እዩ ገባው የሆነ ነገር፣ ከእግዚአብሔር ጋር ተስማማ። እግዚአብሔር ከእሱ ጋር ጉዳይ እንዳለው። የእግዚአብሔር ቃል ሲናገር ያለ ኤልያስ ሊገላት ያልቻለውን እሱ ግን ምን አረጋት ይላል? ፈጠፈጣት። ማንን? ኤልዛቤልን። ዛሬ ባንተ ህይወት እግዚአብሔር ታምራት እንዲሰራ ከእግዚአብሔር ጋር ተስማማ። ዛሬ ነገርህን ከእግዚአብሔር ጋር፣ ከሰው ጋር አይደለም፣ ከእግዚአብሔር ጋር ተስማማ። ከእግዚአብሔር ጋር ነገርህን አገናኘው። አሁን የፈለገህ እግዚአብሔር ነው። ወገኖች አሁን በደንብ ስሙኝ። እየተናገርኩት ያለውን ነገር በደንብ አውቀዋለሁ። እግዚአብሔር ነው እየተናገረኝ ያለው። ስለዚህ ልንገራችሁ፣ አሁን ትንቢታዊ መልእክት ነው የምነግራችሁ። ከእግዚአብሔር ጋር ነገርሽን አስተካኪ፣ ከእግዚአብሔር ጋር ነገርህን አስተካክል። የአንተ ነገር በበር ነው ያለው፣ በር ላይ ነው ያለው ያንተ ነገር። እነግርሃለሁ፣ የቸኮለብህ፣ የፈጠነብህ፣ የዘገየብህ ነገር የመሰለ ሁሉ ነገር በር ላይ ቆሟል፣ እያንኳኳ ነው። አንተ ተስማማ ከእግዚአብሔር ጋር። ስም መጥራት የለብኝም ወይም ደግሞ የአያትህን ስም ግን እነግርሃለሁ። አሁን አንድ ነገር፣ እግዚአብሔር እንድትስማማ ፈልጓል። ከእግዚአብሔር ጋር ስትስማማ፣ ነገርህን ከእግዚአብሔር ጋር ስታገናኘው በሩ ይከፈታል። ኢየሱስ ክርስቶስ አንድ ጊዜ አንድ ነገር አለ። እንደዚህ አላቸው፣ በሩን አንኳኩ ይከፈትላችኋል አለ። ማን ነው የሚያንኳኳው? ስታንኳኳ ባለቤት አለው። ማንኳኳቱን ልንገራችሁ። አሁን እግዚአብሔር እንደዚህ እያለ ነው፣ ከኔ ጋር ተስማሚ፣ አሁን ተስማማ ከኔ ጋር፣ በሩን እከፍተዋለሁ። የበረከት በር ነው፣ yes፣ ይከፈታል። ቅድም ዘምረናል፣ ጌታ ይባርካት። ሁሉ ነገር በኢየሱስ እንዳገኘ ነው። ቅድም ዘምረናል። አሜን። ጌታ ዛሬ አንድ ነገር ይፈልጋል ከአንቺ፣ በአንቺ ህይወት ላይ፣ በአንተ ህይወት ላይ። ይህንን ቃል እግዚአብሔር ሲሰጠኝ እግዚአብሔር አንድ ነገር ተናገረኝ፣ አንድ ነገር አስታወሰኝ ወደኋላ። ይሄን ብዬ ጨርሳለሁ። ይሄ ልጅ ይሄን ካለ ይሄን ብዬ ጨርሳለሁ ካለ ገና ይቆያል እንዳትሉ፣ አሁን ጨርሳለሁ። እግዚአብሔር እንደዚህ አለኝ፣ ገደብ ይጣሳል ያልክበት ቀን የሚለውን ነገር የሰበክበት ቀን፣ real የተናገረኝ ነው የምነግራችሁ፣ ጨምሬ አይደለም ማውራው። ያንን የሰበክበት ቀን ሰምተው ልባቸው ከፍ እንዳለ የወረደባቸው አሉ። ዛሬ ይሄ ነው ቃሉ። ገደቡ እንዲጣስ ነገርህን ማለፍ ከፈለክ እንደዛች እርግብ ተይዞብህ በመርከብ ውስጥ ተይዘህ የነበረው ሰውዬም እንደ እርግቧ መብረር ወደ ቦታ መመለስ ከፈለክ፣ ልንገራችሁ፣ ንስር ነህ። ወደ ንስርነትህ መመለስ ከፈለክ ዛሬ ከእግዚአብሔር ጋር ተስማማ። አሜን። ተስማማ ዛሬ ከእግዚአብሔር ጋር። ስትስማማ እግዚአብሔር ንስር ነህና ወደ ንስርነትህ ይመልሳል። እዚህ አይደለህም አንተ። አሁን እዚህ ነው ያለኸው፣ ግን እግዚአብሔር ግን በአንተ ውስጥ ያለው ሀሳብ እዚህ አይደለም። አሜን። እንጸልያለን።